ሰላም ጤና ይስጥልን። የኢንሳይት ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በሶማሊላንድ በርበራ ወደብ የኢትዮጵያ ትራንዚት ማሳለጫ ቢሮ ሥራ መጀመሩ ተገለጸ። የተባበሩት አረብ ኤምሬቶች ንብረት የሆነው ዲፒ ወርልድ የሚያስተዳድረው የሶማሊላንዱ በርበራ ወደብ የኢትዮጵያ ትራንዚት ማሳለጫ ቢሮዎችን ሥራ አስጀምሯል። የዲፒ ወርልድ በርበራ ዋና ሥራ አስፈጻሚ ስፓቺ ዋታምቫራቺ በማስጀመሪያ ስርዓቱ ላይ ባደረጉት ንግግር ቢሮዎቹ ከወደብ የሚራገፉ ጭነቶችን ደህንነታቸው ተጠብቆ ወደ ኢትዮጵያ እንዲገቡ የሚያሳልጥ መሆኑን ገልጸዋል። የሶማሊላንድ የገንዘብና ልማት ሚኒስትሩ ዶክተር ሳድ አሊ ሺሬ በበኩላቸው 120 ሚሊዮን ሕዝብ ያላት ኢትዮጵያ አማራጭ ወደቦችን መጠቀም ትችላለች ብለዋል። በተጨማሪም ቢሮዎቹ ስራ መጀመራቸው በሁለቱ ሀገራት መካከል ያለውን የንግድና ኢንቨስትመንት ትስስር እንደሚያሳድገው አመላክተዋል። በተጨማሪም ትልልቅ ጭነቶችን ጨምሮ በተለይ ከመካከለኛው ምስራቅና ከአውሮፓ የሚገቡ እንደ ስንዴ፣ ሩዝ፣ የተቀነባበሩ ምግቦችና ማሽነሪዎች የጉምሩክ ሕግን ጠብቀው ወደ አገር ውስጥ እንዲገቡ ለማድረግና ለማዳረስ ያስችላል መባሉ ተዘግቧል። በደጋ ዳሞት ከ30 ሰዎች በላይ በፋኖ ተገደሉ። በአማራ ክልል ምዕራብ ጎጃም ዞን ባለፈው ሳምንት ከ30 በላይ የአካባቢው የመንግስት የሥራ ኃላፊዎች እንዲሁም የጸጥታ አባላት በፋኖ ታጣቂዎች መገደላቸውን ነዋሪዎችና የአካባቢው አስተዳደር ተናገሩ። በዞኑ ደጋዳሞት ወረዳ ፈረስ ቤት ከተማ ህዳር 26 2017 ዓ.ም ለ2 ወራት ለመንግስት ኃይሎች መረጃና ድጋፍ ሰጪ በሚል ተጠርጥረው በፋኖ ታጣቂዎች ተይዘው የነበሩ በርካታ የወረዳው የሥራ ኃላፊዎች፣ የፖሊስና የሚሊሻ አባላት መረሸናቸውን ቢቢሲ ተናግሯል። የወረዳው አስተዳዳሪ አቶ ዋላ አለማየሁ 20 ከሚሆኑ የወረዳው ካቢኔዎቻቸው ጋር የግድያ ሰለባ መሆናቸውን የዞኑ አስተዳደር አስታውቋል። መስከረም መጨረሻ በአካባቢው ከባድ ውጊያ መደረጉን ተከትሎ መስከረም 29 2017 ዓ.ም ወረዳው በፋኖ ታጣቂዎች ቁጥጥር ስር መግባቱና የመንግስት ኃይሎች ወረዳውን ለቀው መውጣታቸውን ነዋሪዎች ተናግረዋል። የሱሉልታ ወረዳ ፖሊስ አዛዥና የጸጥታ አካላት በታጣቂዎች መገደላቸው ተገለጸ። በትላንትናው ዕለት እጃችንን ለመንግስት መስጠት እንፈልጋለን ያሉ የኦሮሞ ነጻነት ሰራዊት አባላት መሆናቸውን የገለጹ ታጣቂዎች ሊቀበሏቸው በሄዱ ባለስልጣናት ላይ ተኩሱ መክፈታቸው ተገልጿል። ተኩሱ የተከፈተውም በሱሉልታ ወረዳ ጫንጮ ከተማ አቅራቢያ ሲሆን የወረዳውን ፖሊስ አዛዥና የጸጥታ አካላትን መግደላቸውን የአካባቢው ነዋሪዎችና የአይን ምስክሮች መናገራቸውን ዶቼ ቬሌ ዘግቧል። በወቅቱ በተከፈተው የተኩስ ርምታ ከተገደሉት በተጨማሪ የብልጽግና ፓርቲ ኃላፊና ታጣቂዎችን ለመቀበል በስፍራው የተገኙ ሌሎች ሰዎችን መቁሰላቸው ተጠቁመዋል። የኦሮሚያ ክልላዊ መንግስት ከኦሮሞ ነጻነት ሰራዊት ጋር ባሳለፍነው ሳምንት መጨረሻ ደረስኩት ባለው ስምምነት የተቀበላቸው በሺዎች የሚቆጠሩ ታጣቂዎች የተሃድሶ ስልጠና ላይ መሆናቸውን አስታውቆ ነበር። ይህን ተከትሎም እሁድ ህዳር 30 ቀን 2017 ዓ.ም በአዲስ አበባና በሌሎች ከተሞች ወደ ተሃድሶ ማዕከላት በሚያመሩ የኦሮሞ ነጻነት ሰራዊት ታጣቂዎች የተከፈተ የተኩስ ሩምታ ድንጋጤ መፍጠሩን የከተማ ነዋሪዎች መግለጻቸው ይታወሳል። ይህን ተከትሎም እሁድ ህዳር 30 ቀን 2017 ዓ.ም በአዲስ አበባና በሌሎች ከተሞች ወደ ተሃድሶ ማዕከላት በሚያመሩ የኦሮሞ ነጻነት ሰራዊት ታጣቂዎች በተከፈተው የተኩስ ሩምታ ድንጋጤ መፍጠሩን የከተማ ነዋሪዎች መግለጻቸው ይታወሳል። ከውጭ ወዳገኘናቸው መረጃዎች ስናልፍ፣ በዲሞክራቲክ ኮንጎ የተከሰተውን ድንገተኛ በሽታ እስካሁን ሊታወቅ አልቻለም። የዓለም የጤና ድርጅትና የአፍሪካ የጤና ተቋም ሲዲሲ በዲሞክራቲክ ኮንጎ የተከሰተውን ድንገተኛ በሽታ መመርመር ጀምረዋል። በዲሞክራቲክ ኮንጎ ሪፐብሊክ ውስጥ ምንነቱ ባልታወቀ በሽታ ከ400 ሰዎች በላይ መሞታቸውን ተከትሎ የዓለም ጤና ድርጅት የአፍሪካው ሲዲሲ በሽታውን ምንነት ለማወቅ ምርመራ መጀመራቸው ታውቋል። በኮንጎ በደቡባዊ ምዕራብ የአገሪቱ ክፍል በሚገኘው ክዋንጎ ክፍለ ሀገር ውስጥ የተከሰተው ይህ በሽታ እስካሁን ከ400 በላይ ሰዎችን ሕይወት ቀጥፏል። ከእነዚህም በአብዛኞቹ 5 ዓመት በታች የሆኑ ሕፃናት ናቸው። ሳል፣ ትኩሳት፣ ከባድ ራስ ምታትና የመሳሰሉ ምልክቶች አሉት የተባለው በሽታ የተከሰተበት አካባቢ ከከተማ መራቅ ለጤና ተደራሽነቱ አስቸጋሪ እንዳደረገው ተነግሯል። ሳል፣ ትኩሳት፣ ከባድ ራስ ምታትና የመሳሰሉ ምልክቶች አሉት የተባለው በሽታው የተከሰተበት አካባቢ ከከተማው መራቅ ለጤና ተደራሽነቱን አስቸጋሪ እንዳደረገው ተነግሯል። ወታደራዊ ሕግ ያወጁት የደቡብ ኮሪያው ፕሬዝዳንት ዩን ቢሮ በፖሊስ ተበረበረ።
ፕሬዚዳንት ሱክ ዩን አመፅ በማስነሳት ወንጀል ተጠርጥረው ምርመራ እየተካሄደባቸውና ከሀገር እንዳይወጡ እግድ የተጣለባቸው ቢሆንም እስካሁን አልታሰሩም። የደቡብ ኮሪያ ፖሊስ በዛሬው ዕለት የፕሬዝዳንት ዩን ሱክ ዩኦልን ቢሮ መበርበሩንና ከስልጣን የተነሱት ሚኒስትር ራሳቸውን ለማጥፋት መሞከራቸውን ባለስልጣናትን ጠቅሶ ሮይተርስ ዘግቧል። የአሜሪካ አጋር የሆነችው ደቡብ ኮሪያ ፕሬዝዳንት ዩን ባለፈው ሳምንት ወታደራዊ ሕግ ማወጃቸውን ተከትሎ ጥልቅ ምርመራ እየተካሄደባቸው ነው። ብርበራው በእስያ አህጉር በኢኮኖሚው አራተኛ የሆነችውን ሀገር ሕገ መንግስታዊ ቀውስ ውስጥ ባስገባው በድንገት በታወጀው ወታደራዊ ሕግ ላይ እየተደረገ ያለው ምርመራ መጠናከሩን ያሳያል ተብሏል። የፍትህ ሚኒስትር ባለስልጣን እንደተናገሩት የዩን የቅርብ ሰውና የመከላከያ ሚኒስትር የነበሩት ኪም ዮንግ ዩን ባለፈው እሁድ በቁጥጥር ስር ከዋሉ በኋላ በታሰሩበት ቦታ በሸሚዛቸውና በውስጥ ልብሳቸው ራሳቸውን ለማጥፋት ሙከራ አድርገዋል። ባለስልጣኑ አክለውም ኪም አሁን ክትትል እየተደረገባቸው ነው ብለዋል። ዩን በድንገት ወታደራዊ አዋጅ ማወጃቸውን ተከትሎ የራሳቸውን ፓርቲ የፓርላማ አባላትን ጨምሮ አዋጁን ወዲያውኑ እንዲሰርዙት ጠይቀዋቸዋል። ፕሬዝዳንቱም ከሰዓታት በኋላ አዋጁን በይፋ ሰርዘውታል። ይቅርታም ጠይቀዋል። ፕሬዝዳንት ዩን አመፅ በማስነሳት ወንጀል ተጠርጥረው ምርመራ እየተካሄደባቸውና ከሀገር እንዳይወጡ እግድ የተጣለባቸው ቢሆንም እስካሁን አልታሰሩም፣ በባለስልጣናትም አልተጠየቁም። ፕሬዝዳንቱ ከባለፈው እሁድ ጀምሮ በአደባባይ አለመታየታቸውና ብርበራው ሲደረግም ቢሮ ውስጥ አልነበሩም ተብሏል። የደቡብ ኮሪያው ዩንሃፕ ዜና አገልግሎት እንደዘገበው የፖሊስ መርማሪዎች ባቀረቡት የፍተሻ ፍቃድ ላይ የዩን ስም በግልጽ ተጠቅሷል።